አባ ዘወንጌል ትንሽ ልበላችሁ። አባ ዘወንጌል ትግራይ በኢሮ ከተማ በአሲምባ ተራራ ላይ ይኖሩ ነበር። ግራ እጃቸው እንደ ፀሐይ ያበራል። አንዳንዴ ወጣት ሆነው ይታያሉ፣ ሲፈልጉ ይሰወራሉ። ለ20 ዓመት ተሰውረውም ይገለጻሉ። ስለ ወደፊቱም ይናገራሉ። ሲፈልጉ ክንፍ አወጥተው እንደ ወፍ ይበራሉ። እድሜያቸው በግልጽ ስንት እንደሆነ አይታወቅም። የገዳም አባቶች ግን ከ600 ዓመት በላይ እንደኖሩ ይናገራሉ። አባ ዘወንጌል ስለ ራሳቸው አውርተው አያውቁም። ከ2012 እስከ 2014 ለኢትዮጵያ የምጥና የስቃይ ጊዜ እንደሚሆን፣ በተለይም 2014 ከባድ እንደሆነ ቀደም ብለው ተናግረዋል። መስከረም 19 2012 የመስቀለ ክርስቶስ ቤተክርስቲያን ገዳም ሰርተው ጨርሰዋል። ንጉሥ ቴዎድሮስም ሲመጣ እንደሚያርፍባት ተናግረዋል። የገዳም አባቶች እነዚህን መልእክት የነገሩን እኛን ለማስፈራራት አይደለም። ይልቅስ እንደ ነነዌ ሕዝቦች ከኃጢአታችን ተመልሰን ይህንን ከባድ ጊዜ በጾምና በጸሎት እንድናልፈው እንጂ ትንቢት ማስፈራሪያ አይደለም፣ ወደ ንስሐ የምንገባበት እንጂ። እኛ ግን ልብ ያልነው አይመስልም። ይህ ውሸት ነው ማለት ይቀናናል። እርግጥ ሁሉም ማመን የለብንም፣ ምክንያቱም በቅዱሳን መጻሕፍት መንፈስን ሁሉ አትመኑ ተብሎ ተጽፏልና። አንዳንዶች ኦርቶዶክስ ነኝ እያሉ የሰይጣንን ስራ ሲያራምዱ፣ ሌሎች ደግሞ ኢየሱስ እንዲህ አለን እያሉ ሲያወናብዱ ማየት አዲስ አይደለም። ስለዚህ ማንም ተራ ሰው ተነስቶ ትንቢት ቢናገር አትመኑ። እውነተኛውንና ሐሰተኛውን መለየት የግድ ይለናል። አሁን ዋና ዋናዎቹን ትንቢቶች እንደሚከተለው አቀርባለሁ። አብራችሁን ቆዩ። ዜጎች ቀን በቀን እንደ በግ ይታረዳሉ። ፍትሕና ሕግ ቦታቸውን ለቀው ይሰደዳሉ። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉም አዛዥ፣ ሁሉም አለቃ ይሆናል። ወታደር ግራ ይጋባል፣ ትርምስምሱ ይወጣል። የሚያዝ የሚጨበጠው ይጠፋብናል። ዜጎች አማራጭ ያጣሉ። ክስ አድማጭ አይኖረውም። የውጭም የውስጥም ጠላቶች መግቢያ ቀዳዳው ይሰፋቸዋል። አገራችን ኢትዮጵያ በአራቱ ማዕዘን ትወረራለች። ብዙ ፍጅትም ይሆናል። በአሰብ ወደብ ላይ የተከማቸው የጦር መሳሪያ በኢትዮጵያ ላይ እንደ በረዶ ይዘንባል። በሁለት ኃያላን አገሮች የሚመሩ ሰባት የሙስሊም ሀገራትም ኢትዮጵያ ላይ እሳት ያዘንባሉ። ንጹህ ኢትዮጵያውያን በያሉበት እንደ በግ ይታረዳሉ። አባ ዘወንጌልም እንደተናገሩት ከ1966 ዓ.ም ጀምሮ ያሉት የኢትዮጵያ መንግስታት ጸረ ኢትዮጵያ ብቻ ሳይሆኑ ጸረ ክርስቶስ ናቸው ብለው ተናግረው ነበር። ወያኔ ሴም ጠላት አማልክ መንፈስ ሲሆን፣ ደርግ ደግሞ የጉግ ማንጉግ መንፈስ ነው። ግን ከሁሉ የከፋው ከወያኔ በኋላ የሚገዛው የአሕዛብ ንጉሥ ነው ብለው ተናግረዋል። በዚህም በአሕዛብ ንጉሥ ዘመን ቤተ ክርስቲያኖች ይቃጠላሉ፣ ሕዝቦች ይታረዳሉ። በተለይ ለክርስቲያኖች እጅግ የከፋ ዘመን ይሆናል። የንጹሐን ደም ይፈሳል። የኢትዮጵያ ምድር በደም ትጨማለቃለች። ብዙ ወጣቶችም ያልቃሉ። የዓለም ሀገራት እርስ ራሳቸው በሰሯቸው ዘመናዊና ረቂቅ መሳሪያዎች እርስ በርሳቸው ይጠፋፋሉ። ከባድ ረሃብም ይሆናል። የሚበላ የሚጠጣም ይጠፋል። ከጦርነቱ የተረፈውንም ሕዝብ ረሃብ ይፈጀዋል። በዚህም ምክንያት የአብይ ጾም በትክክል የማይጾምበት ጊዜ ይመጣል። ስለዚህ አሁን ንስሐ ግቡና ቀኖናችሁን ፈጽሙ። ምክንያቱም በኋላ ንስሐችሁን የሚቀበል አባት ላታገኙ ትችላላችሁና። ግን በቅዱስ ላሊበላ ጸሎት ከዋግ ከቤላ ተራራ ከላስታ አየላ ቅዱስ ሚካኤል ተከዜ ድረስ ያሉ ሕዝቦች ይተርፋሉ። በዚህም ጊዜ የተዘጉ ዋሾች ይከፈታሉ። ከመከራው የሚተርፉ ኢትዮጵያውያኖችም በዋሻዎቹ ይጠልላሉ። ስለዚህ ከዚሁ የማይነቅዙ ምግቦችን አስቀምጡ። ንስሐ ገብታችሁ ወደ እግዚአብሔርም ቅረቡ። ከዚህም በኋላ በጣም መጥፎ ወረርሽኝ ይከሰታል። በሽታውም ለ12 ሰዓት ብቻ ጊዜ የሚሰጥ መጥፎ ደዌ ነው። ውሃም የሰውን ልጅ ታጠፋለች። ይህ ግን የሚሆነው በኢትዮጵያ ብቻ ሳይሆን በመላው የዓለም ሀገራት ነው። አውሮፓ፣ እስያና አሜሪካም በወባ ይዋጣሉ። ከባድ አውሎ ነፋስም ይነሳል። ብዙ ንብረቶችና ሰዎችን ያጠፋል። በእሳት የሚቃጠሉ ሀገሮች ይኖራሉ። የኢትዮጵያም ትንሣኤ ሲጀምር የዓለም መከሯ ይጀምራል። ኃያላን ሀገሮችም እርስ በራሳቸው ይጨራረሳሉ። ስደት ወደ ኢትዮጵያ ይሆናል። በኦርቶዶክስ እምነት አምነው ለመጠመቅ በየብስና በባህር የሰው ልጆች ወደ ኢትዮጵያ ይጎርፋሉ።
በ2015 በዘመነ ሉቃስ ንጉሱ ይመጣል። ለ7 ቀንም ዝናብ ይዘንባል፣ የፈሰሰውንም ደም አጥቦ ያስወግዳል። ምድርም ትባረካለች። ከመከራው የተረፉትም ሕዝቦች እርስ በርስ ይፋቀራሉ፣ ጠማማም ሰው አይኖርም። ንጉሱ በፍቅር ለ40 ዓመት ይመራል። ብዙዎች እንደሚሉትም የሚመጣው ንጉስ ቴዎድሮስ እንደሚባል የሚነሳውም ከምስራቅ እንደሆነ ይናገራሉ። በሱ ዘመንም ስደት ወደ ኢትዮጵያ ይሆናል። ኤርትራም ወደ እናት አገሯ ኢትዮጵያ ትመለሳለች። በሱ ዘመን እንኳን የሰው የእንጨት ጠማማ አይኖርም። ኢትዮጵያ እጅግ ታላቅና ገናና አገር ትሆናለች። አንድ እንጀራ ለ10 ሰው ያጠግባል። በሱ ዘመንም የሚሾሙ ፓትርያርኮች አገርን በጸሎት የሚጠብቁ ተአምር እንዲያደርጉ ትልቅ ጸጋ የተሰጣቸው ናቸው። በ2056 አሳዊው መሲህ ከኢየሩሳሌም ይነሳል። ጅራታቸው እንደ እባብ የሚናደፉ፣ ከወገባቸው በታች አንበሳ ከወገባቸው በላይ ደግሞ ሰው የሆኑ፣ በአፋቸው እሳት የሚተፉ፣ ንጉሱ እስክንድር የዘጋባቸው ማዕተብ አፍርሰው አስፈሪ ፍጡራን ወደ ምድር ይመጣሉ። እርስ በርሳቸውም ይጠፋፋሉ። እግዚአብሔር አምላክ ከሚመጣው መከራ ይጠብቀን። ስልጣን ያለው በስልጣኑ አይመካ፣ ጥበበኛ በጥበቡ አይመካ፣ ጉልበተኛም በጉልበቱ አይመካ። ይልቅስ ሁሉም ሰው ሁሉም በሚሰጠው እግዚአብሔር ይመካ። ይህ ፕሮግራም ለሌሎችም እህት ወንድሞች እንዲደርስ share ያድርጉ። ከዚህም ሁሉ መከራ እንድን ዘንድ ሁላችንም ንስሐ እንግባ። እግዚአብሔር ኃጢአታችንን በሙሉ ይቅር ብሎ የዘላለምን ሕይወት ሊሰጠን ዝግጁ ነው። ይህንን መርሃ ግብር አስጀምሮ ላስጨረሰን ለልዑል እግዚአብሔር ምስጋና ይግባው። እግዚአብሔር ኢትዮጵያና ልጆቿን ይባርክ። ወስብሐት ለእግዚአብሔር።